የሐዋሳ ፖሊቴክኒክ ኮሌጅ ከ2 አስርተ ዓመታት በፊት ምስረታውን አንድ ብሎ ሲጀምር በቴክኒክና ሙያ ስልጠና 300 ተማሪዎችን በመቀበል ነበር። የመቀበል አቅሙ እያደገ ሲመጣ ከደረጃ 1 እስከ 5 ድረስ በማስተማር ፖሊቴክኒክ ኮሌጅ ለመሆን በቅቷል። ታዲያ አሁን ላይ በምስራቅ አፍሪካ የልህቀት ማዕከል ለመሆን የሚተጋው ይህ ተቋም በተለይም ደግሞ በጨርቃጨርቅና አልባሳት ስልጠና ብቁ ባለሙያዎችን ለማፍራት ከዓለም ባንክ ጋር በጋራ እየሰራ ይገኛል። በዛሬው ዕለትም በሐዋሳ ኃይሌ ሪዞርት ለባለድርሻ አካላት ፕሮግራሙን ለማስተዋወቅና ለስኬታማነቱም የሚያግዝ የምክክር መድረክን አዘጋጅቶ ነበር። የሐዋሳ ፖሊቴክኒክ ኮሌጅ ምክትል አካዳሚክ ዲን የሆኑት አቶ መለሰ ዲዳሞ ስለ መድረኩ ዓላማ ይገልጻሉ።
የዛሬ መድረክ ዓላማው ግን የሲዳማ አዲሱ ክልል ከተመሰረተ ወዲህ ለክልል አመራሮች የፕሮጀክቱን ዓላማ ለማስረዳትና ከከተማ አስተዳደርም የሚመለከታቸው የመንግስት ስራ ኃላፊዎች ተገናኝተው ፕሮጀክቱ ውጤታማ በሚሆንበት ሂደት ላይ የጋራ ምክክር እንዲያደርጉ ተፈልጎ ነው። ከዚህ የምክክር መድረኩ የምንጠብቀው በዋናነት ፕሮጀክቱ ለታለመለት ዓላማ መዋል እንዲችል አቅም እንዲሆኑ ተፈልጎ ነው።
የሐዋሳ ፖሊቴክኒክ ኮሌጅ በ2 አስርተ ዓመታት ቆይታው ከ95,000 በላይ ብቁ ባለሙያዎችን ለሀገሪቱ አበርክቷል። ከ6,000 በላይ ተማሪዎችንም የማስተማር አቅም ላይ ደርሷል። በለውጥ ላይ የሚገኘው ይህ ፖሊቴክኒክ ኮሌጅ በቀጠና ደረጃ የልህቀት ማዕከል ለመሆን ዛሬን አሻጋሪ የነገውን ተስፋ አላሚ ሰልጣኞችን ለማፍራት በአዲስ እቅዶች ላይ ነው የሚገኘው።
ሐዋሳ ፖሊቴክኒክ ኮሌጅ በቀጣይ በ garment ና textile ምርጥ የተባለለት ፖሊቴክኒክ ኮሌጅ እንዲሆን፣ ሁለተኛ በሆቴልና ቱሪዝም የተሻለ ተሞክሮ የሚቀመርበት ኮሌጅ እንዲሆን ነው የምንሰራው። So ሐዋሳ ፖሊቴክኒክ ኮሌጅን በቀጣይ ውስን ዓመታት በ2025 በፈረንጆቹ ከዛሬ 4 ዓመት አካባቢ በ textile garment የተሞክሮ ማዕከል የሚሆን ተቋም ለመገንባት ነው ራዕይ የያዝነው።
በውይይት መድረኩ ላይ ፖሊቴክኒክ ኮሌጁ ያሉበት ተግዳሮቶች ተጠቅሰዋል። በተለይም ደግሞ አዲስ ሊያስገነባ ላቀደው ግቢ ከከተማ አስተዳደሩ የተሰጠው 3 ሄክታር መሬት ነው። የዓለም ባንክ ካስቀመጠው መስፈርት አንጻር ሲታይ አነስተኛ ነው። ታዲያ ከዚህ አንጻር ሲታይ የሐዋሳ ከተማ አስተዳደር ቴክኒክና ሙያ ትምህርት ስልጠና መምሪያ ምን እያደረገ ይሆን? ለምክትል ኃላፊው ሽታዬ ጨብነ ያቀረብኩት ጥያቄ ነበር።
ያ መሬት ካልቀረበ ህንፃውን ማሳረፍ እንደማይቻል ነው። World Bank ከዛ ከስታንዳርዱ በታች ከሆነ አይቀበልም። ስለማይቀበል ያለውን መሬት እንግዲህ ያው priority የመስጠት ጉዳይ ነው። ለሌሎች ጉዳዮችም እንግዲህ ያው መሬት ውድ ነው። ለሌሎች ጉዳዮችም ጭምር ይፈለጋል። ግን ይሄ ከዚህኛው ጉዳይ ጋር compare ማድረግ ነው። Priority በመስጠት ለዚህኛው መሬት የመመደብ ጉዳይ ከሚመለከታቸው አካላቶች ጋር በመሆን እኛም የሚያስፈልገውን ግብአት እያቀረብን አብረን ታግለን የመሬቱን የማቅረብ ስራ ለመስራት ጥረት እናደርጋለን።
በሲዳማ ክልል የርዕሰ መስተዳደሩ የማህበራዊ ዘርፍ አማካሪ የሆኑት አቶ ተሰማ ዲማ የሐዋሳ ፖሊቴክኒክ ኮሌጅ በምስራቅ አፍሪካ ደረጃ ሊጠቀስ የሚችል ስራ እያከናወነ የሚገኝ የፖሊቴክኒክ ኮሌጅ ነው። የክልሉ መንግስት አስፈላጊውን እገዛ ያደርግለታል ሲሉ ነው የሚናገሩት።
የሚመለከታቸው ባለድርሻ አካላት እዚህ ላይ የተገኙት ያው ከሐዋሳ ከተማ አስተዳደርም ከክልል መንግስትም የቢሮ ኃላፊዎች ተገኝተዋል። የሐዋሳ ከተማ አስተዳደር ጉዳዩ የሚመለከታቸው መምሪያዎች፣ የሐዋሳ ከተማ ማዘጋጃም ሌሎች ሌሎች አካላትም ተገኝተዋል። ስለዚህ ኮሌጁ ችግር ነው ብሎ ለሚያነሳቸው ጥያቄዎች በሙሉ ምላሽ ይሰጣሉ ተብሎ ነው የሚገመተው። ስለዚህ ይሄ ምላሽ ካገኘ ዋና አሁን ለነሱ መሰረታዊ የሆነ ችግር technical ድጋፍ ያስፈልጋቸዋል፣ የቦታ ጥያቄ ያላቸው። እነዚህ ነገሮችን ካስተካከልንላቸው ፕሮጀክቱ ወደ ስራ ገብቶ የተፈለገውን ውጤት ያመጣል ተብሎ ስለሚጠበቅ እንደ የዛሬ ምክክር መድረኩም አንደኛ ፕሮጀክቱን የማስተዋወቅ ስራ ነው። ሁለተኛ ደግሞ ፕሮጀክቱን ወደ መሬት ለማውረድ የሚያስቸግሩ ነገሮችም ካሉ የክልል መንግስትም እንዲያግዛቸው፣ የሐዋሳ ከተማ አስተዳደርም እንዲያግዛቸው ይፈልጋሉ። ይሄ ግንዛቤ ከተፈጠረ በየደረጃው ያለው አመራር ውሳኔ እያሳረፈ ተቋሙና ኮሌጁ የሚደገፍበትን ስራ ተከትለን ከሄድን በተባለው ጊዜ ውስጥ ፕሮጀክቱ ተጠናቆ ስራ ላይ ይውላል ተብሎ ነው የሚጠበቀው።